ሰላም፣ እንዴት ናችሁ? አንገፉ ነኝ ከሶል አፍሪካ ፋርም። በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ለየት ያለ ቪዲዮ ይዘን መጥተናል። ዛሬ የሚሆነው ምንድነው? ለምሳሌ ከዚህ በፊት የሰሩ ሰዎችን እዚህ ቻናል ላይ አቅርቤላችሁ አላቅም። ስለዚህ ዛሬ አንድ ሶስት ቪዲዮ የተላኩልኝም ቪዲዮ ማለት ከኛ farm ወስደው በጥሩ ሁኔታ እያመረቱ ያሉ ደስ ያሉኝም ቪዲዮዎችን አቅርብላችኋለሁ። እንግዲህ እነዛን ቪዲዮዎች ተመልክተን እንመለስ። ያው የላኩልኝም ቪዲዮ አይተን እንመጣለን።
ፎቶ ፎቶ።
ኧረ ቀረጻ ነው የላኩት። ይህን የሚያክል ሳፋ ምን ያካክላሉ? መድኃኒዓለም ንፍሮ ቢሆን ጥሩ ነው።
እንደ ንፍሮ ነው የሚበሏቸው ዶሮቹ።
ጌታ እዚህ ላይ ልመልስ ነው።
አዎ።
እሺ፣ እዚህ ጋር እንግዲህ እያመረትኩኝ ነው። ያው እኔ እንደዚህ በመሬት ላይ የማመርትበትን ምክንያት በፊት ነግሬያችኋለሁ። በቀን already ከ100 ኪሎ በላይ ስታመርቱ እቃዎች እንደዚህ ጀሪካኖች መጠቀም ወይም ደግሞ እንደዚህ በመሬት ላይ ምናምን በእቃዎች መጠቀም አያዋጣም። ምክንያቱም በጣም ትንሽ ነው የሚይዝላችሁ፣ 20 ኪሎ ምናምን ጀሪካን፣ አንድ ጀሪካን 10 ኪሎ ምናምን ይይዝ ነው። ስለዚህ በትልቁ ለማምረት፣ በደንብ በሰፊው ለማምረት እንደዚህ በሸራ ላይ ተወጥሮ በሸራ ላይ መመረት አለበት ማለት ነው። ይህንንም እናንተም በአብዛኛው ስትደርሱበት የምታዩት ይሆናል። ስለዚህ ይሄንን ይመስላል። በእርግጥ ይሄን ሳምንት ጥሩ አይደለም። እንቁላል በጣም ቀንሷል። ገበያ ውስጥ እንቁላል በጣም ቅናሽ እየታየ ነው። ስለዚህ በደንብ መጠናከር አለበት ብዬ አስባለሁ የ black soldier fly። ምክንያቱም ከዚህ በፊት ተናግሬያለሁ። አንድ ዶሮ ላይ የምናወጣው waste ምንድነው ወጪ፣ ለምሳሌ ስጋ ዶሮም ቢሆን ከ300 ብር የምንሸጥ ከሆነ almost 270 ብር፣ 250 ብር የምግቡ የሆነ ነው፣ የመኖ የሆነ ነው። እንቁላል የምናመርት ከሆነ አንድ እንቁላል በአማካኝ እስከ 6 ብር ድረስ የመኖ የሆነ ነው። ስለዚህ 7 ብር የሸጠ ሰው 1 ብር ብቻ ነው የሚጠቀመው ወይም 50 ሳንቲም ነው። በብዛት ያላቸው ሰዎች ይጠቀማሉ። Small scale ላይ ያላችሁ farmer ኦች ግን ትጎዳላችሁ። So ይሄንን ለማድረግ ነው በፊትም እኔ እንቁላል ጣይ ላይ ስሰራ ስለነበር ያ በደረሰብኝ ምክንያት ነው ወደዚህ ወደ black soldier fly ዓለም የመጣ ነው። በዛም ደግሞ ተጠቃሚ ሆነናል። አሁን ደግሞ በእኛ farm ይሄንን ሰዎችን የመደገፍ፣ ይሄንን ነገር የማሰልጠን፣ የመስራት ስራ ነው እየሰራን ያለ ነው። By the way እዚህ ኦንላይን ቴሌግራም ቻናላችን ላይ እንደምትመለከቱት 51 ሰው አካባቢ፣ ከ50 ሰው በላይ እስካሁን ድረስ ተመዝግቦ ስልጠናውን ወስዶ VIP ቻናላችን ማለት ነው፣ እዛ join አድርገው ስልጠናቸውን ወስደው ስኬታማ የሆነ የ black soldier fly farm ማቋቋም ችለዋል። እዛ ላይ በጣም ብዙ እውቀት የሚሰጡ ቪዲዮዎችን ጊዜን ለመጠቀም ያክል ተሰርተዋል። ስለዚህ ሩቅ ያላችሁም ልትሆኑ ትችላላችሁ። እንደዚሁም ደግሞ ቅርብም በአካልም ስልጠና እየወሰዳችሁ ያላችሁ ሰዎች ይህንን መታችሁ እንድትወስዱ እፈልጋለሁ። እንግዲህ እያሰለጠንን እንገኛለን። በአካል ስልጠና እየሰጠን ነው። ኦንላይን ስልጠናችንም እንደቀጠለ ነው። Management ኦችን እየተቀበልን ነው። የምትፈልጉ ሰዎች BSF ኡንም ዶሮውንም አንድ ላይ manage ማድረግ እንችላለን። ይሄ ማለት የእንቁላል ጣይ ያላችሁ ሰዎች ልትሆኑ ትችላላችሁ። የስጋ ዶሮ ሊሆኑ ይችላል። እንዳላችሁ የ farm አይነት እኛ የራሳችንን ሂሳብ ሰርተን በዛ የምንሰራበት ይሆናል። ማለት የራሳችንን management እንጠቀማለን ማለት ነው። በእንቁላል ጣዮቻችን ላይ በጣም እየተጠቀምን ያለ ነው። የሚያሳየው ለውጥ ከፍተኛ የሆነ የእንቁላል size መጨመር ጥቅም አለው። እንደዚሁም ደግሞ ከፍተኛ የሆነ production ያሳያሉ። ዶሮዎች ከሚጥሉት 20 እንቁላል በተጨማሪ ይሰጡናል። እንደዚሁም ደግሞ እስከ 30 እና 20% የመኖ ወጪያችሁን ሁኔታውን እያያችሁ፣ ማለት drop ካረጉ ወይ ደግሞ በጣም ከፈራችሁ እያያችሁ የምትጨምሩበትን መንገድ ነው ያመቻቸ ነው። ይሄ ሁሉ በዛ በቻናላችን ላይ ተገልጿል። ይሁን እዚህ ጋር የምትመለከቱት ለዶሮቼ ለማምረት ለመስጠት ያዘጋጀሁት ነው።
ገና ናቸው፣ ገና እያደጉ ነው ያሉት። ግን ምግቡን በጣም በፍጥነት እየተመገቡ ነው ያሉት። በተለያየ የእድሜ ደረጃ ላይ ያሉትን ነው ቀላቅለን እየተጠቀምን ያለ ነው። ስለዚህ ይህንን እያደረግን ያለ ነው። ለስጋ ዶሮዎችም እንጠቀማለን። ለስጋ ዶሮ እንደምታውቁት ነው። አሳዎች ላሏችሁም ደግሞ በጣም መጠቀም ይቻላል። ስለዚህ ይህንን አማራጭ የምንጠቀምበት ጊዜ አሁን ነው መሆን ያለበት። ምክንያቱም እንቁላል በጣም በአደገኛ ሁኔታ እየቀነሰ ስለሆነ ዶሮዎች በ small scale ላይ ያሉ ሰዎች በጣም ይጎዳሉ። እና ድሮ እንቁላል 5 ብር በሚሸጥበት ሰዓት የምንጠቀመው ገንዘብ ተመሳሳይ ነው። አሁን 10 ብር እየተሸጠ እንኳን ማለት ነው። ስለዚህ 25 ብር እንኳን ቢገባ እንቁላል እኛ እየተጠቀምን ያለ ነው 3 ብር ወይ 2 ብር ሊሆን ነው። 25 ብር 20 ብር ምናምን ደግሞ ለመኖ ነው የሚሆነው ማለት ነው። ስለዚህ እንቁላል 50 ብርም ቢገባ እኛ ከአንድ እንቁላል የምንጠቀመው 3 ብር ሆኖ ወደ 48 ብር ምናምን አካባቢ ወይ 47 ብር ለመኖ እየተጠቀምን ነው የምንቀጥለው ማለት ነው። ስለዚህ አንድን ዶሮ ወይም ደግሞ አንድን እንቁላል ስናመርት የምናመርትበትን average የምናወጣውን ወጪ በ50 በ50 ወይም ደግሞ 30 በ70 ማድረግ ከተቻለ ውጤታማ ያደርጋል ወይም ደግሞ ትርፋማ ያደርጋል ማለት ነው። ስለዚህ ይህንን ለማድረግ ደግሞ ጥሩ ተብሎ የሚታሰበው እንደዚህ የ black soldier fly larva ዎችን መጠቀም ነው። ይሄ በጣም በሰፊው አሁን ላይ ኬንያ አካባቢ በጣም እየተጠቀሙበት ነው። ኡጋንዳ አካባቢ እንግዲህ YouTube ላይ ስትመለከቱ በጣም ብዙ ቪዲዮዎች አሉ። አብዛኛው ቪዲዮዎች እኔም ብሆን አብዛኛው ቪዲዮዎችን ያገኘሁት ከዛው አካባቢ ስለሆነ ይህንን መስራቱ ነው የሚያዋጣ። ስለዚህ እኛ ለረጅም ጊዜ ስንሰራ ነበር። ብዙዎቻችሁ እንድትጀምሩ ቅድሚያ ላይ ቪዲዮ ላይ ቀድማችሁ እንድትጀምሩ እየመከርኳችሁ ነበር። ይሄ ነገር እንደሚመጣ ጠርጥሬያለሁ። ምክንያቱም እንቁላል ያኔም ስረክስ ነው። እኔ በጣም ችግሩ ስገባ ነው ይሄንን ነገር ወደ መስራት የገባሁት እና አሁን ላይ እየተጠቀምኩ እገኛለሁ። እና እንድትጀምሩ በጊዜ እንድትጀምሩ ከዛም experience እንድትሆኑ ነው የኔ ፍላጎት የነበረው። በእርግጥ ላልጀምራችሁ ችግር የለውም። የሆነ አንድ አባባል አለ፣ ዛፍን ለመትከል ጥሩ ጊዜ የነበረው ከ20 ዓመት በፊት ነው። ቀጣዩ በጣም ምርጡ ጊዜ ደግሞ አሁን ነው ይባላል እና አሁን እንድትጀምሩ ሁላችሁንም አበረታታችኋለሁ። እኛ ኦንላይን ስልጠናዎችን እየሰጠን ነው። በአካል ስልጠና በጣም እየተሰጠ ነው። ዘሮች በፈለጋችሁት አይነት ዘር እያቀረብን እያስጀምርን እንገኛለን። የዶሮ farm ን የ black soldier fly farm ን አንድ ላይ ተቀብለን manage እናደርጋለን። ከፈለጋችሁ ደግሞ ዶሮውን ትተን black soldier fly ን ብቻ በምትፈልጉት የኪሎ መጠን በየወሩ እኛ ደግሞ ያንን ከጎን የማምረት ስራን አብረን እንሰራለን። አይ ደግሞ እርባታውን ብቻ እንድታቋቁሙልን ነው የምንፈልገው የምትሉ ሰዎች ሙሉ setup አድርገንላችሁ ሙሉ setup የሚያስፈልጉትን ብዛት ያላቸውን አጎበሮች ከራሳችን አስገብተንላችሁ እንደዚሁም ስልጠናውን ሰጥተናችሁ ከጎናችሁ እስክታመርቱ ማለት የምትፈልጉትን ያክል ኪሎ ማምረት እስክትችሉ ድረስ አብረን እንሰራለን። በመቀጠልም አብረን የመስራት እቅዳችን እንዳለ ነው። ምክንያቱም እኛ እንደምታውቁት ሀሳባችን አፍሪካን መመገብ ነው። በእርግጥም አፍሪካን እንመግባለን። ስለዚህ ይህንን ፍላጎት ያላችሁ ሰዎች በ screen ኑ ላይ በምትመለከቱ ቁጥር ደውሉ። ቴሌግራም ቻናላችን ሶር አፍሪካ የሚባለው free public channel አለን። እዚህ description ስር በምትመለከቱት link ገብታችሁ join እያደረጋችሁ የምለቃቸውን ነፃ የሆኑ ትምህርቶችን መውሰድ ትችላላችሁ። Basic የሆነ ነገሩን ከወሰዳችሁ black soldier በቀላሉ ማምረት የሚችል ነገር እንደሆነ ነው እዛ ላይ ማስረዳችሁ። ምክንያቱም ቀላል ነው። ዋናውን ነገር ብቻ መረዳት ነው ከእናንተ የሚጠበቀው። ስለዚህ ይህንን ይመስላል። ሌሎችንም አማራጮችን መጠቀም ትችላላችሁ። አንዳንዶች even ለሌላ purpose የተሰሩ መኖችን እያቀላቀሉ እየተጠቀሙ ነው። Farmer ኦች በጣም ግራ ስለተጋቡ ከአንድ ማዳበሪያ 200 ብር፣ 300 ብር፣ 500 ብርም ለማግኘት ከሌላ መኖ ጋር ማቀላቀል በጣም ብዙ method ኦችን ሰዎች እየተጠቀሙ ይገኛሉ። ስለዚህ ይሄ ደግሞ በጣም የተሻለ method ነው። ይህንን method መጠቀም አለባችሁ። መኖ ማምረት የሚባለው ነገርም አያስኬድም። ምክንያቱም መኖ የምታመርቱት ግብአት ተጠቅማችሁ ነው። ድርጅቶቹ ግብአቱን በውድ ስለሚያስገቡት መኖ ውድ ነው። ስለዚህ እኛ ደግሞ ግብአቱን ይኸው የ black soldier fly larva ግብአት ነው። Fish meal ን እና አተርን ይተካል ማለት ነው። ውድ የሆኑት እነዚህ fish meal ውስጥ ያሉት እነዚህ premix ውስጥ ያሉ ነገሮች እነዚህ methionine፣ leucine የሚባሉት እዚህ screen ላይ የምትመለከቷቸው ነገሮች በ black soldier fly ውስጥ በተፈጥሮ በብዛት የሚገኙ ነገሮች ናቸው። ምንም የሚያስለፋችሁ ነገር የለም። ስለዚህ የራሳችንን መኖ እንኳን እናምርት ብንል ግብአት ገዝተን ስለምናመርት ያው ነው ወጪው ማለት ነው። ውድ በሆነ መልክ ነው የምናመርተው። ስለዚህ ግብአቱን ማምረት ነው ዋናው ነገር። ስለዚህ መኖ የምታቀነባብሩ ሰዎች፣ እንደዚሁም ደግሞ recycle የሚደረግ waste ያላችሁ ሰዎች፣ የአቮካዶ ጭማቂ ያላችሁ፣ አቮካዶ የምትሰሩ፣ እንደዚሁም ደግሞ የተለያየ waste ኡን እኛ እንጠቀመዋለን እነሱ ይጠቀሙታል ብላችሁ የምታስቡ ሰዎች እዛው ከጎን እኛ recycle እያደረግን መጠቀም ስለምንፈልግ በ screen ላይ ባለው ቁጥር ደውሉልን፣ እንገናኛለን። ባላችሁበት ይሰራል። ምንም ማጓጓዝ ቆሻሻ ወደዚህ ወደዛ ማጓጓዝ አይጠበቅብንም። Black soldier fly ዎች በ12 ሰዓት በአንድ ቀን በ2 ቀን ውስጥ ማንኛውንም አይነት ቆሻሻ ወደ ዱቄት ወደ አፈር ስለሚቀይሩት በዚህ ስለምንተማመን አብረን የምንሰራበትን መንገድ እናመቻቻለን ማለት ነው። ከዛ በተረፈ በርቱ፣ አቅም እንዳታጡ። ምክንያቱም ነገሮች ይስተካከላሉ። ጠንክረን እንሰራለን። አንዳንድ ነገሮች አሁን ላይ እየተወሩ ያሉ ነገሮች መልካም አይደሉም፣ ግን መፍትሄ መፈለጉ አዋጭ ነው። ምክንያቱም already ይሄ ነገር እያለ ራሱ መኖ still በየቀኑ ይጨምራል። የመኖ ጥራት የለም። ሁለተኛው መኖ የመግዛት ግዴታ ውስጥ ገብተናል። አንዳንድ ድርጅቶች ሁለተኛ መኖ ያስገዛሉ። ከአንዳንድ ድርጅቶች የምትገዙ መኖ ደግሞ almost ጥራታቸው የወደቀ ነው በጣም። እና አሁን ላይ መፍትሄ ካልፈለጋችሁ በቀር ስራው ትንሽ እየከበደ ያለበት ሁኔታ ነው ያለው። ግን መፍትሄውን በደንብ ተደራጅተን ብንሰራ፣ ሁላችንም ብንናበብ፣ እንደዚህም ደግሞ መፍትሄ የሆኑ ነገሮች ላይ በደንብ ቢሰራ፣ እንደ black soldier አይነት fly ዎች ላይ ቢሰራ፣ ግብአቶች ላይ ቢሰራ ነገሮች ይመቻቻሉ። ምክንያቱም ሌሎች ሀገሮች ላይ በጣም ተሰርቷል። እኛም መስራት አለብን ብዬ አበረታታችኋለሁ። በቀጣይ ቪዲዮ ደግሞ ተመልሼ እመጣለሁ። እስከዛ መልካም የስራ ጊዜ ይሁንላችሁ። በርቱ። አፍሪካን እንመግባለን።